ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ረቡዕ መስከረም 12 2014 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። በኦፌኮ አመራሮች መካከል በተፈጠረ ክፍፍል የፓርቲው ሕልውና አደጋ ላይ መውደቁን ዋዜማ ከአንዳንድ የፓርቲው አመራሮች ተረድታለች። ኦፌኮ ከኦነግ ጋር መሰረተ በተባለው የኦሮሚያ ክልላዊ ሽግግር መንግስት ላይ ቅሬታ ያላቸው አንዳንድ አመራሮች ከኃላፊነት እንደለቀቁ የገለጹት የፓርቲው ምንጮች የድርጅቱ ሊቀመንበር ፕሮፌሰር መረራ ጉዲና ችግሩን ለመፍታት ፈቃደኝነት እንዳላሳዩ ተናግረዋል። ስለ ሽግግር መንግስት ምስረታው የወጣውን መግለጫ ስራ አስፈጻሚ ኮሚቴው እንዳልተወያየበትና የፓርቲው ውሳኔ ነው ብለው እንደማይወስዱት አንዳንድ የኮሚቴው አባላት ለዋዜማ አስረድተዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬ በሀገራዊና ቀጠናዊ ጉዳዮች ላይ ተወያይቶ አቅጣጫ እንዳስቀመጠ የፓርቲው ሊቀመንበር አብይ አህመድ በማኅበራዊ ትስስር ገጻቸው አስታውቀዋል። ስራ አስፈጻሚ ኮሚቴው በቀጣይ መከናወን ስላለባቸው ተግባራት አቅጣጫ ያስቀመጠው በሀገሪቱ ጸጥታ፣ ደህንነት፣ ፖለቲካዊና ምጣኔ ሀብታዊ እንቅስቃሴዎችና ጂኦፖለቲካዊ ለውጦች ላይ በመምከር እንደሆነ አብይ ገልጸዋል። በዚህ ወር በሚያበቃው የዓለም አቀፉ ገንዘብ ድርጅት Extended Credit Facility ማዕቀፍ ምትክ አዲስ የብድር ስምምነት ማዕቀፍ እንዲዘጋጅለት መንግስት መጠየቁን የገንዘብ ሚኒስቴር በማኅበራዊ ትስስር ገጹ ባሰራጨው መግለጫ አስታውቋል። መንግስት ጥያቄውን ያቀረበው የሀገሪቱን የውጭ ብድር ለማሸጋገር ከቀናት በፊት ቻይናና ፈረንሳይ በመሩት የዓለም አቀፍ አበዳሪዎች ስብሰባ ላይ ነው። የሀገሪቱን 30 ቢሊዮን ዶላር የውጭ ዕዳ ለማሸጋገር አበዳሪዎች የመጨረሻው ስምምነት ላይ ከደረሱም የዓለም ገንዘብ ድርጅት የኢትዮጵያን ሀገር በቀል የኢኮኖሚ መርሃ ግብር ለመደገፍ የሚችልበትን አቅጣጫ ለመንደፍ ያስችለዋል። የአማጺው ህወሓት ተዋጊዎች በአማራ ክልል ደቡብ ጎንደር ዞን አዲስ ዘመን፣ እብናትና አምደ ወርቅ ከተሞችን የሚያገናኘውን የተከዜ ወንዝ ድልድይ እንዳፈረሱም የክልሉን ኮሚኒኬሽን ጉዳዮች ቢሮ ጠቅሶ የአማራ መገናኛ ብዙሃን ኮርፖሬሽን ዘግቧል። ድልድዩ መቼ እንደፈረሰና በአሁኑ ወቅት የተጠቀሰው አካባቢ በማን ቁጥጥር ስር እንደሆነ ግን ዘገባው አላብራራም። የአማጺው ህወሓት ታጣቂዎች በአማራ ክልል ሰሜን ወሎ ዞን ቆቦ ከተማ አካባቢ ባሉ የገጠር መንደሮች በርካታ ሰላማዊ ሰዎችን እንደገደሉ የአይን ምስክሮች ለቢቢሲ ተናግረዋል። ታጣቂዎቹ በጳጉሜ መጨረሻና መስከረም መባቻ ለ2 ቀናት ለጊዜው ቁጥራቸው ያልታወቁም በርካታ ሰዎችን የገደሉ ሲሆን በሺዎች የሚቆጠሩ ነዋሪዎች ደግሞ ከቀያቸው ተፈናቅለዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ አማጺው ህወሓት ስለ ውንጀላው ያለው ነገር የለም። በቤኒሻንጉል ጉሙዝ ክልል የሚንቀሳቀሰው ቦሮ የዲሞክራሲያዊ ፓርቲ የሰኔው ምርጫ መንግስት ለመመስረት እንደማያበቃ በመጥቀስ አዲስ አማራጮች እንዲፈለጉ በማህበራዊ ትስስር ገጹ ባሰራጨው መግለጫ ጠይቋል። ፓርቲው በተቃዋሚውና ገዢው ፓርቲ በጋራ የሚመሰረት ሽግግር መንግስት ባላደራ ወይም ጊዜያዊ አስተዳደርን አማራጭ አድርጎ አቅርቧል። ከፓርቲው መግለጫ ቀደም ብሎ ደግሞ ከመስከረም 25 በኋላ ክልላዊ መንግስት አይኖርም በማለት ሁከት ለመቀስቀስ ያሴራሉ ያላቸውን የፖለቲካ ድርጅቶች የክልሉ መንግስት አስጠንቅቋል። በመተከልና ካማሺ ዞኖችና በሁለት የአሶሳ ዞን ምርጫ ክልሎች ገና ምርጫ አልተደረገም። 31 መንግስታዊ ያልሆኑ ድርጅቶች በትግራይ ክልል ጦርነትና ረሃብ እንዲያበቃ የሚጠይቅ ደብዳቤ ለተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ጽፈዋል። የጸጥታው ምክር ቤት አባላትና ጉተሬዝ ቀውሱን ለመፍታት ተጨባጭ እርምጃዎች እንዲወስዱና በድርጅቱ ጠቅላይ ጉባኤ ላይ ቁልፍ አጀንዳ እንዲያደርጉት የተማጸኑት ድርጅቶቹም የሰብአዊ ተኩስ አቁም እንዲደረግ፣ የጸጥታ ኃይሎች ከትግራይና አጎራባች ቦታዎች እንዲወጡ፣ ከትግራይ ላይ የእርዳታ እገዳ እንዲነሳ፣ ዓለም አቀፍ ታዛቢዎችና የመብት ጥሰት አጣሪዎች እንዲገቡና ህወሓትን ያካተተ ብሔራዊ ውይይት እንዲደረግ ጠይቀዋል። ኢዜማና ነጻነትና እኩልነት ፓርቲ መስከረም 20 በሶማሌ ክልል ከሚደረገው የክልልና ሕዝብ ተወካዮች ምክር ቤት ምርጫ ራሳቸውን እንዳገለሉ በጋራ በማኅበራዊ ትስስር ገጻቸው ባሰራጩት መግለጫ አስታውቀዋል። ፓርቲዎች ራሳቸውን ከምርጫው ያገለሉት በድምፅ ሰጪዎች ምዝገባ ሂደት፣ በምርጫ ካርድ ስርጭትና ሌሎች ችግሮች ዙሪያ ላቀረቡት አቤቱታ ምርጫ ቦርድ መፍትሄ ባለመስጠቱ እንደሆነ ገልጠዋል። ከሁለቱ ፓርቲዎች ቀደም ብሎ ኦብነግ ራሱን ከምርጫው አግልሏል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ።
የዋዜማን ዜናዎች በማኅበራዊ ድረገጽ በፌስቡክና በትዊተር ታገኙታላችሁ። ከዜናዎቹ ጋር አብርሃም ዘሪሁን ነበር።